በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጥምቀ መለኮት ቅዱስ ዮሐንስን በተመለከተ ለዛሬ ወደ እናንተ ይዘን የተመለስነው ቀጣይ መርሃ ግብራችን ነው። በማህደረ ተዋህዶ እንደ እርሱ እንደ አምላካችን ፈቃድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን ያዘጋጀንን መርሃ ግብሮቻችንን ይዘን የተመለስነው። እንግዲህ በየዓመቱ መስከረም 2 ቀን የቅዱስ ዮሐንስ መጥምቅን ጌታን ያጠመቀውን የዚህን ነቢይ ሰማዕት ሐዋርያ የሆነውን የታላቁን አባት የቅዱስ ዮሐንስን ሕይወት የምናስብበት ነውና ያም ለምን እንደምናከብረው የምንመለከትበት ይሆናል። አምላካችን በቸርነቱ እንዲያስተምረን በልባችንም ጽላት ጽፎ ለሕይወት ለፍሬ ለበረከት እንዲያደርግልን ደጅ እየጠና ነው። ከሁሉ በላይ ደግሞ ዘመንን የሰጠንን እሱን አምላካችን እያመሰገን መርሃ ግብራችንን እንደሱ እንደ አምላካችን ፈቃድ እንዲህ እንከታተላለን። መጥምቀ መለኮት ቅዱስ ዮሐንስ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው የአዲስ ኪዳን ደግሞ የመጀመሪያው ነቢይ ነው። ስለ ወላጆቹ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ በቅዱስ ወንጌል ላይ እንዲህ ተብሎ ተመስክሮላቸዋል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 5። እግዚአብሔር ወደ በራኪው ልጅ ወደ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ ቅዱስ ገብርኤልን ላከው። መልአኩም በመጀመሪያ በመሰዊያው በስተቀኝ በኩል ተገልጦ ለዘካርያስ ለካህኑ ታየው። ለሰይጣን ቀኝ የለውምና መልአክ ግን ብርሃናዊ የማናዊ ነውና መልአክ እንደሆነ ለማጠየቅ በቀኝ በኩል ተገልጦ ታየው። አንድም ሰው ሁሉ ወደ የማናዊ ግብር የሚመለስበት ወደ ቀኝ ማለት ነው ዘመን ደረሰ ሲል በቀኝ በኩል ታየው። አንድም ሰውን ሁሉ መክሮ አስተምሮ ወደ ቀኝ ወደ መንፈስ ቅዱስ ስራ የሚመልስ ልጅ ትወልዳለህ ሲለው በቀኝ በኩል ተገልጦ ታየው። ነገር ግን ዘካርያስ የእርሱም ሆነ የሚስቱ ዕድሜያቸው ስለገፋ የሚስቱን የመጽነሷን ነገር አላምን ቢል መልአኩ ዲዳ አድርጎታል። ዮሐንስም ሲወለድ ስሙን ማንን በለው ሲሉት በጽሑፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜ አንደበቱ ተፈታለት። መልአኩ ቅዱስ ገብርኤል ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል ባለው ሰዓት አላመነም ነበር። ሉቃስ ወንጌል ምዕራፍ 1 ቁጥር 13። አሁን ግን የልጁን ስም ዮሐንስ ብሎ ሲለው ተዘግቶ የነበረው አንደበቱ ተፈቶለታል። መጥምቁ ዮሐንስ ጌታችንን በዕድሜ በ6 ወር ይበልጠዋል። ርጉም የሆነ ሄሮድስ መሲህ ሕፃን ክርስቶስ መወለዱን ሲሰማ መንግስቴን ይቀማኛል ብሎ በመፍራት በቤተልሔም ያሉ 2 ዓመትና ከዚያ በታች ያሉ 144,000 የቤተልሔም ሕፃናትን በሰይፍ ሲያስገድል ድንግል ማርያም ከልጇ ጋር ወደ ግብጽ ስትሰደድ ቅድስት ኤልሳቤጥ ደግሞ ወደ ሲና በረሃ ሄዳ ልጇን ዮሐንስን ከዚያ ደብቀዋለች። ከመሄዷ በፊት ግን ከባሏ ከዘካርያስ ጋር ሲሰነባበቱ የሚሆነውንም ሁሉ እርሱ ቀድሞ ያውቅ ነበርና ሕፃኑን ልጄን ሲያጡ እኔን ይገድሉኛል፣ አንቺ ግን ወደ በረሃው ይዘሽው ሂጂና በዚያ ሸሽጊው ብሎ መክሯታል። እርሷም ከሄደች በኋላ የርጉም ሄሮድስ ጭፍሮች ዮሐንስን ባጡት ጊዜ ወደ ዘካርያስ መጥተው ልጅህን ወዴት አድርሰኸው ነው? ወዴትስ ደበቅከው? አሁን ከደበክበት አምጥተህ ፈጥነህ አስረክበን በማለት የፍጥኝ አስረው ካሰቃዩት በኋላ ለእግዚአብሔር መስዋዕት ከሚሰዋበት በቤተ መቅደስና በዕቃ ቤት መካከል አንገቱን ቆርጠው ገደሉት። የዘካርያስም ደም እስከ 7 ዓመት ድረስ እየፈላ ደሙ ሲካሰሳቸው ኖረ። ቅድስት ኤልሳቤጥም ልጇን ዮሐንስን ይዛ ወደ በረሃ ከገቡ 5 ዓመት በሆናቸው ጊዜ ዮሐንስ ዕድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ ሞተችበትና ብቻውን ከበረሃ ውስጥ ተወችው። ዮሐንስም በሰፊዋ በረሃ ውስጥ በአራዊቶች መካከል ብቻውን ቀረ። ለዮሐንስ ግን በእርሱ ላይ ምንም መጥፎ ነገር ሳያደርጉ የቶራና የአንበሳ የነብርም ልጆች እንደ ወንድምና እንደ እህት ሆኑት። አራዊቶችም ሁሉ ወዳጅ ሆኑት። ምግቡም የበረሃ ቅጠል ነው። መጠጡም ከተቀመጠባት ድንጋይ ስር የፈለቀችለት ውሃ ነበረች። ዮሐንስ ሰውነትን አለምልመው ስጋን አለስልሰው ገጽንና ፊትን የሚያሳምሩትን ምግቦች አልተመገበም። የበረሃ ቅጠሎችንም አልተመገበም።
አንበጣ ከተባለችው ከአንዲት የበረሃ ቅጠልን ይቅርታ አምቦጣ ከተባለችው ከአንዲት የበረሃ ቅጠልና ከጣዝማ ማር በስተቀር ከሚበሉት ምግቦች ሁሉ ዮሐንስ ህርምተኛ ሆኖ የተለየ ነበር ይላል ቅዱስ ገድሉ። ነገር ግን አምቦጣ ተብላ የምትጠራ አንዲት የበረሃ ቅጠልንና የጣዝማ ማርን እየተመገበ ማደጉን ለመግለጽ ብዙ ጊዜ በተለምዶ የዮሐንስ ምግቡ የበረሃ አንበጣ ነበር ተብሎ የተሳሳተ ነገር ሲነገር ይሰማል። ንጉሥ ሄሮድስ በሞተ ጊዜ እነሆ የእግዚአብሔር መልአክ በግብፅ አገር ለዮሴፍ በሕልም ተገልጦ በመታየት እነሆ የዚህን ሕፃን ነፍስ የሚሹ ሙተዋልና ተነስተህ ሕፃኑንና እናቱን ይዘህ ወደ ምድረ እስራኤል ተመለስ ካለው በኋላ ዮሴፍ ተነስቶ ሕፃኑንና እናቱን ይዞ ወደ ምድረ እስራኤል ገባ። ጌታችን ልጄ ናዝራዊ ይባላል ተብሎ በነቢይ የተነገረው ቃል ይደርስ ይፈጸም ዘንድ መጥቶ ናዝሬት በምትባል አገር ተቀመጠ። ለሞት ይፈልገው የነበረው የተረገመ ከሃዲ ሄሮድስ ከሞተ በኋላ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ከምድረ ግብፅ ተመልሶ በናዝሬት ተቀምጦ ሳለ እነሆ የዕድሜ ባለጸጋ የሆነችው የዮሐንስ እናት ክብርት ኤልሳቤጥ ልጇን ዮሐንስን ይዛው ወደ ደብረ ሲና በረሃ ከገቡ ከ5 ዓመት በኋላ አረፈች። ዮሐንስም በእናቱ አስከሬን አጠገብ ተቀምጦ በእጅጉ እያዘነ መሪር ለቅሶንም እያለቀሰ ሳለ የተሸሸገውን ሁሉ የሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በናዝሬት ተቀምጦ ሳለ የኤልሳቤጥን መሞት እናቱም ስለሞተችበት ዮሐንስ ብቻውን ከበረሃ ውስጥ ተቀምጦ እያለቀሰ መሆኑን አወቀ። ጌታችን በናዝሬት ተቀምጦ ሳለ የኤልሳቤጥን መሞትና የወዳጁ ዮሐንስን ሐዘንና ማልቀሱን ባወቀ ጊዜ እርሱም በናዝሬት ሆኖ ያለቅስ ጀመረ። እመቤታችን ቅድስት ድንግል ማርያምም ልጇ ወዳጇ ሲያለቅስ ባየችው ጊዜ ልጄ ወዳጄ ሆይ ምን ሆንክ? ስለምንስ ታለቅሳለህ? ብላ ጠየቀችው። ጌታችንም ለቅድስት እናቱ እንዲህ በማለት መለሰላት። እነሆ ወገንሽ የሆነችው ኤልሳቤጥ አረፈች፣ ዮሐንስንም ብቻውን ከበረሃ ውስጥ ተወችው። ዮሐንስም ሕፃን ስለሆነ የሚያደርገውን አጥቶ በእናቱ አስክሬን አጠገብ ከፊት ለፊቷ ተቀምጦ በመረረ ሐዘን ያለቅሳል። እናቴ ሆይ እኔም ዘመድሽ የሆነ የዮሐንስን ለቅሶ ስላወቅኩኝና የእርሱም ሐዘን ስለተሰማኝ የማለቅሰው ስለዚህ ነው አላት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ቅድስት ድንግል ማርያምም የኤልሳቤጥን መሞት በሰማች ጊዜ በጣም ምርር ብላ አለቀሰች። ያን ጊዜም ብርህት ደመና መጥታ ከፊታቸው ቆመች። ፈጥናም ተሸከመቻቸውና ኤልሳቤጥ ከሞተችበት ዮሐንስም ካለበት ቦታ ከደብረ ሲና በረሃ ውስጥ ወስዳ አደረሰቻቸው። ዮሐንስም ባያቸው ጊዜ ደነገጠ። ከዚያ በፊት ሰው አይቶ ስለማያውቅ የእናቱን አስከሬን ብቻውን ትቶ ወደ ጫካ ሸሸ። ጌታችን ኢየሱስ ክርስቶስም የዮሐንስን ፍርሃት አራቀለትና እንዲህ አለው፣ እኛን ከማየትህ የተነሳ አትፍራ፣ አትደንግጥም፣ አይዞህ። እነሆ የእናትህ ዘመዶች ማርያምና ሰሎሜ በእናትህ አስከሬን ላይ መልካም ነገር ሊያደርጉ መጥተዋልና ና ወደኛ ቅረብ አለው። ዮሐንስም ይህን ቃል ከጌታችን አንደበት በሰማ ጊዜ ወደ ኋላው ተመለሰ። ከመሬትም ላይ ወድቆ ለጌታችን ለኢየሱስ ክርስቶስ ሰገደለት። ጌታችንም እመቤታችን ማርያምንና ሰሎሜን በጠማው ጊዜ ለእርሷ ይጠጣ ዘንድ ለዮሐንስ በፈለቀችለት ውሃ የኤልሳቤጥን ሥጋ አጥባችሁ ገንዙ አላቸው። እንዳዘዛቸውም የኤልሳቤጥን አስከሬን አጥበው ገነዙ። ጌታችንም ቅዱስ ሚካኤልና ቅዱስ ገብርኤል ይመጡ ዘንድ አዘዛቸው። እነርሱም ፈጥነው እንደ ዓይን ጥቅሻ ከሰማይ ወርደው መጡና ከጌታችን ፊት ቆሙ። ጌታችንም የኤልሳቤጥን ሥጋ የሚቀበርበትን መሬት ቆፍሩ አላቸው። ቅዱስ ሚካኤልና ቅዱስ ገብርኤልም መቃብሩን ይቆፍሩ ዘንድ ጀመሩ። ጌታችን ዘካርያስንና ስምዖንን በአካለ ነፍስ ከሰማይ መጥተው በኤልሳቤጥ አስከሬን ላይ ጸሎተ ፍትሐቱን ያደርሱ ዘንድ አዘዛቸው። እነርሱም የኤልሳቤጥ አስከሬን ካለበት ቦታ ላይ ቅዱስ ሚካኤልና ቅዱስ ገብርኤል፣ እመቤታችን ማርያምና ሰሎሜ ከጌታችን ፊት ቆመው ሳለ ስምዖንና ዘካርያስ በአስከሬኑ አጠገብ ቆመው ጸሎተ ፍትሐቱን ያደርሱ ጀመር። ጸሎተ ፍትሐቱንም በጨረሱ ጊዜ መላእክት በቆፈሩት መቃብር ውስጥ ቀበሯትና የስምዖንና የዘካርያስ ነፍስ ወደ ነበረችበት ቦታዋ ተመለሰች። ጌታችን ኢየሱስ ክርስቶስም የኤልሳቤጥን መቃብር በትዕምርተ መስቀል አምሳል ደፈነው። ኤልሳቤጥም ያረፈችበት ዕለት የካቲት 16 ቀን ነው። ከዚህ በኋላ ዮሐንስን ብቻውን ከበረሃ ውስጥ ትተውት ጌታችን ኢየሱስ ክርስቶስ ከእመቤታችን ጋር ወደ ናዝሬት ለመመለስ ከደመናዋ ላይ ተሳፍሮ ተነሳ።
ያን ጊዜም ክብርት እመቤታችን ልጇን እንዲህ አለችው፣ ጌታዬና አምላኬ ፈጣሪ ሆይ ስለምን ዮሐንስን ብቻውን ከበረሃ ውስጥ ትተወዋለህ? እንዴትስ ትተነው እንሄዳለን? ወደዚህ ቦታ ይዛው የሸሸችው እናቱ ጥላው ሞታ በመቃብር ውስጥ ተቀብራለች። ከእኛ ጋር ይዘነው እንሂድ እንጂ አለችው። ዳግመኛም እመቤታችን እንዲህ አለችው፣ ነፍስ ያላወቀ ሕፃን ስለሆነ አራዊት ይበሉታልና ይዘነው መሄድ አለብን አለችው። ጌታችንም ለቅድስት እናቱ እንዲህ በማለት መለሰላት፣ በመምህርነት ወጥቶ ለእስራኤል ታይቶ እስከሚያስተምር ድረስ የሰማያዊው አባቴ ፈቃድ በበረሃ ውስጥ ብቻውን እንዲኖር ነው። አንቺ ብቻውን እንዴት ከበረሃ ይኖራል ትያለሽ? አራዊቶች እንዳይጣሉት ሊቀ መላእክት ቅዱስ ገብርኤል ከእርሱ አይለይም። በፈለገው ነገር ሁሉ እንዲራዱትና እንዲታዘዙለት መላእክተ ብርሃንን አዝለታለሁ። ብርሃናዊው መልአክ ገብርኤልም ሰማያዊ ህብስትን ለምግቡ ያመጣለታል። በጠማውም ጊዜ እንደ ወተት የነጣችውን እንደ ወለላ ማርም የጣፈጠችውን ውሃ ከኤዶም ገነት ያመጣለታል። ይህችንም እርሱ ካለበት ድንጋይ ስር የምትፈልቀውን ውሃ እንደ እናቱ ጡት ለአፉ የጣፈጠች አደርግለታለሁ። አንቺ ብቻውን እንዴት በበረሃ ውስጥ ይኖራል ትያለሽ? እስከ ዛሬ ድረስ የጠበቅኩት እኔ ነኝ። ሌላ ማን ጠበቀው ብለሽ ነው? እኔ አይደለሁምን? ወዳጄ ዮሐንስን ሰማያዊው አባቴ ከዚህ ዓለም ፍጥረት ሁሉ በጣም አብልጦ ይወደዋል። አባቱ ዘካርያስም በስጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ ከእርሱ እንዳይለየው አድርጋለሁ። እናቱ ኤልሳቤጥም በስጋዋ ብትሞትም በነፍሷ ሕያዊት ስለሆነች ታጽናናው ዘንድ በነፍሷ በፍጹም ከእርሱ እንዳትለየው አድርጋለሁ። ዮሐንስን የተሸከመች ማኅፀን ንዕድ ክብርት ስለሆነች በስጋዋ ውስጥ መጥፎ ሽታ፣ ክፉ መዓዛ አይገኝባትም። በመቃብሯም ውስጥ ትሎች አይገኙበት። ድንግል እናቴ ሆይ አንቺ እኔን ጸንሰሽ ሳለሽ ወደ ኤልሳቤጥ በሄድሽ ጊዜ በእጇ ይዛ ጨብጣ በአፏ በሳመችሽ ጊዜ እንዲህ ብላ ትንቢት ተናግራለች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ከእግዚአብሔር አግኝተው የነገሩሽን ቃል ይደረጋል ብለሽ የተቀበልሽ አንቺ ብጽዕት ነሽ፣ ክብርት ነሽ ብላ ስላመሰገነችሽ እንኳን ስጋዋ ሊፈርስ ይቅርና መግነዟም አይለወጥም፣ መቃብሯም አይጠፋም። ነፍሷንም ከስጋዋ ጋር እንድትኖር አደርጋታለሁ። ይህን የመሰለ ነገር ስለ ወዳጁ ዮሐንስ ለድንግል እናቱ ነግሯት ከጨረሰ በኋላ ዮሐንስን ከበረሃ ውስጥ ትተውት በደመና ላይ ተጭነው ወደ ናዝሬት ተመለሱ። ከጊዜም በኋላ ዮሐንስ ወደ ሕዝቡ ወጥቶ የጌታን መንገድ ማዘጋጀትና የንስሐን ጥምቀት ማጥመቅ ጀመረ። መንገዱንም ካዘጋጀ በኋላ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል። እነሆ እኔ የእግሩን ጫማ ጠፍር እንኳ ልፈታ የማይገባኝ እያለ ጌታችንን ለሕዝቡ በሚገባ ካስተዋወቀ በኋላ ጌታችን በፍጹም ትሕትና ወደ እርሱ መጥቶ በእጁ ተጠመቀ። በዚያን ጊዜ ወይም በዚያች ቀን ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ወንዝ ያጠምቀው ዘንድ ከገሊላ ወደ ዮርዳኖስ ወደ ዮሐንስ መጣ። ዮሐንስም በእርሱ ላይ አድሮበት ባለው በመንፈስ ቅዱስ ጸጋ ጌታችን ወደ እርሱ ሲመጣ ባየው ጊዜ አሰምቶ ጮኸ። በታላቅ ቃልም እንዲህ አለ፣ እኛን ለማዳን የመጣው የእግዚአብሔር በግ እነሆ። ነቢያትም ስለ እርሱ ትንቢት የተናገሩለት ንጉሠ ነገሥት ይህ ነው። በእውነት ቀዳሚና ተከታይ የሌለውና ለመንግስቱም ፍጻሜ የሌለው አምላክ ይህ ነው። ዮሐንስም ይህን ቃል እየተናገረ ሳለ ጌታችን ኢየሱስ ክርስቶስ ጠርቶ ዮሐንስ ሆይ ስለ እኔ የተጻፈውን ሕግ ሁሉ ትፈጽም ዘንድ እነሆ ይገባሃል። እነሆ ባየኸው ሁሉ ምስክር ትሆን ዘንድ በአንተ እጅ የምጠመቅበት ጊዜ ስለደረሰ አጥምቀኝ አለው። ዮሐንስም ለጌታችን እንዲህ ብሎ መለሰለት፣ ወደ አንተ መጥቼ መጠመቅ ለእኔ ይገባኛል እንጂ እኔ ባሪያ ሆኜ ሳለሁ በእኔ እጅ ትጠመቅ ዘንድ ስለምን ወደ እኔ መጣህ? አንተ ጌታ ሆነህ ይህ ነገር ፈጽሞ አይገባም አለው። ጌታችንም ዮሐንስ ሆይ በአንተ እጅ ስለ መጠመቄ ደስ መሰኘት ይገባሃል፣ አትፍራም። አንተ እጅህን በራሴ ላይ ታኖራለህ፣ ሰውነቴንም እኔ አጠምቃታለሁ። ዮሐንስ ሆይ እምቢ አትበለኝ፣ እነሆ ነቢያት ስለ እኔ የተናገሩትን ሕግና ትእዛዝን ሁሉ ልፈጽም መጥቻለሁና አለው። ጌታችንም ይህን ቃል ለዮሐንስ ነግሮት ከጨረሰ በኋላ ወደ ዮርዳኖስ ውሃ ውስጥ ገባ። ያን ጊዜ አቤቱ ውሆች አዩህ፣ ውሆችም አይተው ፈሩ፣ ጥልቆች ተነዋወጡ፣ ውሆችም ጮኹ ተብሎ በነቢዩ ዳዊት ትንቢት እንደተነገረ ዮርዳኖስ 40 ክንድ ወደ ኋላው ተመልሶ ሸሸ፣ ውሃውም በእሳት እንዳፈሉት ሆነ። መዝሙር 77 ቁጥር 16። ጌታችንም ዮርዳኖስን እንዲህ በማለት ገሰጸው። ዮርዳኖስ ሆይ በጥምቀቴ ጊዜ አትሽሽ፣ ባለህበት ቦታም ተመልሰህ ቁም አለው። ጌታችንም ይህን ቃል በተናገረው ጊዜ የነቢዩ ዳዊት ትንቢት ይደርስ ዘንድ ውሃው ወደ ቦታው ተመልሶ ቆመ፣ ከጌታችንም ፊት ሰገደ። ዮሐንስም ዮርዳኖስ ወደ ኋላዋ ተመልሳ መሸሿንና በጌታችን ትእዛዝ ወደ ቀድሞ ቦታዋ ተመልሳ ከጌታችን ፊት ስትሰግድ በተመለከተ ጊዜ ፈራ፣ ደነገጠ፣ ታላቅ መንቀጥቀጥም አደረበት። በፊቱም ሰገደለት። እነሆ አንተ ጌታዬና ፈጣሪዬ ነህ፣ እኔ አገልጋይህ ባሪያህ ነኝ። አቤቱ ጌታዬ ሆይ ይህን ሁሉ ደካማነቴን ተመልክተህ እጁን በራስህ ላይ ያኖር ዘንድ ባሪያህን አታስገድደው አለው። ጌታችንም ለዮሐንስ ይህ ለእኛ ተድላ ደስታ ነውና እውነትን ጽድቅን ሁሉ መፈጸም ይገባናልና ያዘዝኩህን አድርግ አለው። ዳግመኛም አንተም መጥምቀ መለኮት ተብለህ ክብርህ ይነገራልና እኔም በባሪያው እጅ ተጠመቀ ተብዬ ትሕትናዬ ይነገራልና አለው። ይህንንም ሲናገረው ዮሐንስ ተወው። ዮሐንስም እንዲህ አለው፣ የአብ ስም ባንተው አለ፣ የወልድ ስም አንተው ነህ፣ የመንፈስ ቅዱስም ስም ባንተው ሕልው ሆኖ አለ። ሌላውን ባንተ ስም አጠምቃለሁ፣ አንተን ግን በማን ስም አጠምቅሃለሁ ብሎ ጠየቀው። ጌታችን ዮሐንስን እንዲህ እያልክ አጥምቀኝ አለው። እንደ መልከ ጼዴቅ ሹመት የዓለሙ ካህን ብርሃንን የምትገልጽ የአብ የባህሪ ልጅ አቤቱ ይቅር በለን፣ የዓለምን ኃጢአት የምታስወግደው የእግዚአብሔር በግ ይቅር በለን እያልክ አጥምቀኝ አለው። ያን ጊዜ ዮሐንስ ጌታችን ኢየሱስ ክርስቶስን ጥር 11 ቀን ከሌሊቱ በ10 ሰዓት ላይ እንደነገረው እንዲህ እያለም አጠመቀው። ንጉሥ ርጉም ሄሮድስ የወንድሙን የፊልጶስን ሚስት ሄሮዳይዳን በማግባቱ መምህር ወመገስጽ የሆነው መጥምቁ ዮሐንስ ሄዶ ንጉሱን የወንድምህን ሚስት ልታገባ አይገባህም ብሎ ገሰጸው። እንግዲህ ወደ መስከረም 2ቱ በዓል ስንመጣ ስለ ሌላውም ክፉ ስራው ሁሉ ይዘልፈው ስለነበር ንጉሱ ቅዱስ ዮሐንስን አሰረው። በንጉሱም የልደት በዓል ቀን በሄሮድስ ማለት ነው፣ ትልቅ ድግስ አዘጋጅቶ የገሊላን መኳንንት ሹማምንቱን፣ መሳፍንቱን ሁሉ ጠራቸው። የሄሮዳይዳም ልጅ ወደ አዳራሹ ገብታ ዘፈነች። የሄሮዳይዳ ልጅ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገ። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። የፈለግሽውን ጠይቂኝ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በመሐላ በጠየቃት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሥ ሄሮድስም ይህን ልመና ካፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በከበሩ መኳንንትና ሹማምንት ፊት ስለማለ ለሰው ይምሰል አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ዮሐንስን ሕዝቡ የወደው ስለነበር እነርሱን ስለ መፍራቱና መሐላ ምሎ ከዳ እንዳይባል ነው እንጂ። ስለ ዮሐንስ አዝኖ ቢሆን ኖሮ ቀድሞውንም በግፍ እንዲታሰር ባላደረገው ነበር። አስቀድሞ መሐላ መግባት እንዲህ ክፉ ነው። ንጉሱም የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስ የዮሐንስ አንገት እንዲቆረጥ አደረገ። ዮሐንስም በእስር ቤት ውስጥ ሆኖ እንደሚገድሉት አውቆ ለሰያፊዎቹ አንገቱን በመስኮት አውጥቶ ጠበቃቸው። እነርሱም ራሱን ቆርጠው በወጭት አድርገው ለዚያች ዘፋኝ ለሄሮዳይዳ ልጅ ሰጧት። እርሷም ወስዳ ለእናቷ ሰጠቻት። ነገር ግን የዮሐንስ ራስ ክንፍ አውጥታ ከሄሮዳይዳ እጅ ላይ ተነስታ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም የዮሐንስ ራስ ክንፍ አውጥታ እየበረረች እንደ ቀድሞ ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘለፈቻቸው። በሌሊትም እየመጣች ተዘልፋቸው ነበር። ሄሮዳይዳንም መሬት ተከፍታ ውጣታለች። ዘፋኟ ልጇም እናቴን ብላ እጇን ስትይዛት የራሷ እጇ ተቆርጦ ክፉ አሟሟት ሞተች። የሄሮድስም የፊተኛይቱ ሚስቱ አባቷ ንጉሱ አርጣ ሴት ልጁ ላይ በደረሰው ነገር ተናዶ ምድረ ገሊላን ወሮ ስላወደማትና በእሳትም ስላቃጠላት ንጉሥ ጢባሪዎስ ይህን ሲሰማ እጅግ ተቆጥቶ ሄሮድስን ከሹመቱ ሽሮ እንድልኩ ወደምትባል አገር በግዞት ላከው። በዚያም ማቆ እጅግ ክፉ አሟሟት ሞተ። የዮሐንስም ራስ እስከ 15 ዓመት ድረስ እየበረረች ስታስተምር ኖራ ሚያዝያ 15 ቀን በአረቢያ ምድር አርፋ በዚያው ተቀበረች። ከብዙ ዘመን በኋላ መጥምቁ ለሁለት ክርስቲያኖች ተገልጦላቸው የከበረች ራሱ ያለችበትን ነግሯቸው ከተቀበረችበት እንዲያወጡ ነገራቸው። ይኸውም ከተቀበረችበት ቦታ የተገኘችው በየካቲት 30 ቀን ነው። በቅዱስ ወንጌል ላይ በመወለዱም ብዙዎች ደስ ይላቸዋል ተብሎ ለተነገረለት ለመጥምቁ ዮሐንስ ጌታችን የሰጠው ቃል ኪዳን እጅግ ልዩ ነው። ሉቃስ ምዕራፍ 1 ቁጥር 13። አስደናቂ ቃል ኪዳኑም እንዲህ የሚል ነው። ሰው ሁሉ ወደ ስጋዊ ተግባርም ሆነ ወደ መንፈሳዊ ተግባርም ቢሆን ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገራገሩን ቢሳለም የተሳለመው ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ። የገድልህንም መጽሐፍ የተሳለመ ቢኖር እኔ መንበረ መንግስቴን አሳልመዋለሁ። የገድልህ የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤት ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ። ተድላን፣ ደስታን፣ ጥጋብን በዚያ ቤት አሳድራለሁ። እስከ ዘላለም ድረስ በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። ስጋዬን ደሜን መቀበል ያልተቻለው ሰው ቢኖር ለመታሰቢያ ዝክር ከተደረገው ፍርፋሪ ይቅመስ። ስጋዬን ደሜን እንደተቀበለን ያደርግለታለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ቃሌ የማያብለው ስጋዬን ደሜን እንደተቀበለ አደርግለታለሁ። ስለ እምነቱ ስጋዬን ደሜን ለመቀበል የሚበቃና ወይም የሚያበቃውና እውነተኛውን ምግባር የጽድቅ ሥራ እንዲሰራ አደርገዋለሁ። ገድለ ቅዱስ ዮሐንስ መጥምቅ የመስከረምና የየካቲት ወር ስንክሳር ነው። እንግዲህ ይህንን እንደ እግዚአብሔር ፈቃድ ለዛሬ የመጥምቀ መለኮት የቅዱስ ዮሐንስን መታሰቢያ መስከረም 2ን፣ ይሄም ደግሞ ምትረተ ርእሱ ይባላል። የዮሐንስ አንገቱ የተሰየፈበት ቀን ነው። እንግዲህ በታላቅ ሁኔታ የምናከብረውና እግዚአብሔር አምላካችን እንግዲህ ከዚህ ዕለት ረድኤት በረከት እንዲያሳትፈን በዓሉንም የተባረከ የተቀደሰ እንዲያደርግልን ፈቃዱ ይሁንልን። የቅዱስ ዮሐንስ መጥምቅን ነገር መጽሐፍ ቅዱስ በተለያየ መልኩ ገልጾታል። በትንቢተ ኢሳይያስ ምዕራፍ 40 ላይ ቁጥር 3 የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና እያለ እንግዲህ በበረሃ ይናገር የነበረ ታላቅ ሐዋርያ ነው። በተለይም ደግሞ መስከረም 1 ቀን በሚነበበው የቅዳሴ ምንባብ ላይ የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ነውና ቁጥር 11 ላይ አምላኩ ለእሱ ጌታውን ለማጥመቅ የበቃ ታላቅ ሐዋርያ ነውና እግዚአብሔር አምላካችን ኢየሱስ ክርስቶስም እንዲህ ብሎ መስክሮለታል። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል እያለ ይናገራልና ከተወለዱት ሴቶች ከወለዷቸው ሁሉ ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ በቃሉ አምላካችን የመሰከረለት ታላቅ ሐዋርያ እንደሆነ በዚሁ ቤተክርስቲያናችን በስፋት ታስተምራለች። እንግዲህ ይህንን ሰፋ ያለውን ታሪክ ያቀረብነው መቼም የአንድን ጻድቅ ወይም የአንድን ሰማዕት ወይም የአንድን ሐዋርያ ታሪክ ስናነሳ፣ እረፍቱን በተለይ ስናነሳ ከትውልዱ ጀምሮ የበለጠ እንደው ግልጽ እንዲሆንልንና ደግሞ ከመጥምቁ ዮሐንስ በላይ ጌታን ለማጥመቅ ከታደለ ከዚህ ታላቅ ሐዋርያ በላይስ በምን መልኩስ እኛ ስንገልጸዋለንና በእውነት እግዚአብሔር አምላካችን አሁንም ከመጥምቀ መለኮት ረድኤት በረከት እንዲያሳትፈን በዓሉንም ዘመኑንም የተባረከ የተቀደሰ የተወደደ የተፈቀደ እንዲያደርግልን የአምላካችን የአምላከ ቅዱስ ዮሐንስ ፈቃዱ ይሁንልን። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት። አሜን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በይቅርታው ብዛት እያስተማረን ያለውን ይህንን የማህደረ ተዋሕዶ አገልግሎታችንን በተለያየ መልኩ ለሚያደምጡ ለሚሰሙ ሁሉ እናንተም እንደ እግዚአብሔር ፈቃድ እንድታዳርሱልን አሁንም በቃሉ ባለቤት ስም እንማጸናለን። ይቆየን። የቀጠሮ ሰዎች ይበለን። እንግዲህ መርሃ ግብሮቻችንን እንደሱ እንደ አምላካችን ፈቃድ በዚህም በአዲሱም ዓመት አስፍተን አምላካችን እስከወደደልን ጊዜ ድረስ እንቀጥላለን። ይህንን እንግዲህ እናንተም በተለይ መርሃ ግብሮች ሲወጡ ሳይትቸገሩ እናንተ ጋር መድረሱን የምታውቁት subscribe አድርጋችሁ የደወል ምልክቷን ስትጫኑ መልእክቶቹ እናንተ ጋር ይመጣሉ። አይ እንዲሁ subscribe ሳላደርግ እከታተላለሁ ካላችሁ ምርጫው የእናንተ ነው። ለሁሉም ግን እናንተም ስትሰሙ ሌላውም እንዲያደምጥ መጋበዙን እንዳትረሱ ለማሳሰብ ያህል ነው። ይቆየን። መድኃኔዓለም የምንለወጥበት እሱን የምናውቅበት ከትላንት ዛሬ በተሻለ መልኩ በአምልኮ ጸንተን፣ በሃይማኖት ጸንተን፣ በምግባር ቀንተን፣ በጸሎት ቆመን እሱ በሚያውቃት ሕይወት እንድንመላለስ ይህንን ዓመት ደግሞ በቸርነቱ ሰጥቶናልና በዚያም ጽናት እንዲያኖረን በዚያም ፍቅር እንዲያመላልሰን ሁሌም ዓይናችንን ከመስቀሉ ልባችንን ከቃሉ እንዳይነጥልብን የአምላካችን ፈቃዱ የአዛኝት እናቱ አማላጅነቷ አይለየን። ይቆየን። በያለንበት አሁንም የተባረከ አውደ ዓመት ይሁንልን።